أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا. بسم الله الرحمن الرحيم. سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق أولم يكف بربك أنه على كل شيء شهيد. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. Respected guest of honor, Mr. Rafiq Dada, the distinguished guests of honor, the learned scholars, the respected elders, and my dear brothers and sisters, I welcome all of you with the Islamic greetings. Assalamu alaikum wa rahmatullahi wa barakatuhu.
የተከበሩ እንግዳችን ሚስተር ራፊቅ ዳዳ፣ የተከበራችሁ እንግዶቻችን፣ ምሁራን፣ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
The topic
የአላህ ሰላም በረከትና እዝነት በሁላችሁም ላይ ይሁን።
Is the Quran God's word? Many
የዛሬው ቀን ንግግሬ ቁርአን የአላህ ቃል ነውን በሚል ርዕስ ላይ ያተኮረ ይሆናል። በርካታ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእስልምና ሃይማኖት መስራች ናቸው የሚል የተሳሳተ ግንዛቤ አላቸው።
Is in existence.
ኢስላም ግን የሰው ልጆች ምድር ላይ መኖር ከጀመሩበት ጊዜ አንስቶ የነበረ ሃይማኖት ነው።
Has sent several
ቀደም በአላህ ሱብሓነሁ ወተዓላ የተላኩት ነቢያት በሙሉ የተላኩት ለህዝባቸውና ለሀገራቸው ሲሆን መልእክታቸውም በጊዜ የተገደበ ነበር። ለዚያም ነው በዛን ወቅት ካደረጓቸው የባህሩ ለሁለት መከፈል፣ የሞተ ማንሳትና የመሳሰሉት ተአምራቶች በዛን ወቅት ለነበሩት የሚያሳምን ሲሆን አሁን ያለነው ግን ልንመረምረውና ልናረጋግጠው አንችልም።
Prophet Muhammad, may peace be upon him, was the
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያና ለሰው ልጆች በሙሉ የተላኩ ነቢይ ሲሆኑ መልእክታቸውም እስከ ዘላለሙ ነው።
Is meant till eternity.
ቁርአናችን በሱረቱል አንቢያ ምዕራፍ 21 ቁጥር 107 ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ መሐመድ ሆይ ለዓለማት እዝነት አድርገን እንጂ አላክንህም ይላል።
Send not thee, but as a mercy
እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ እንደመሆናቸው መጠን የተሰጡትን መጽሐፍ ቁርአን ተአምራዊና አሁን ባለነውም ሆነ ወደፊት በሚመጡት ሊመረመርና ሊፈተን የሚችል ዘላለማዊ ነው።
To him by Allah subhanahu wa ta'ala should also
ምንም እንኳን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ እንደተገለጸው በሕይወት ዘመናቸው በርካታ ተአምራቶችን ያከናወኑ ቢሆኑም አጋነውት አያውቁም። እኛ ሙስሊሞችም ብንሆን ስለ ቁርአን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ስለፈጸሙት ተአምራቶች ጉራችንን ስንነፋ አንስተዋልም።
That is the Holy Quran.
ቁርአን ከዛሬ 1400 ዓመት በፊትም ተአምራዊነቱን አረጋግጧል። ዛሬም በአጭሩ ለመግለጽ ቁርአን የተአምራቶች ሁሉ ተአምር ነው። ሁሉም ሰው ሙስሊም ይሁን ሙስሊም ያልሆነውም የሚስማማበት አንድ ነጥብ ቁርአን ለመጀመሪያ ጊዜ የተነበበው በስድስተኛው ክፍለ ዘመን አረቢያ ውስጥ በተወለደውና ስሙ ሙሐመድ ሰለላሁ ዐለይሂ ወሰለም በሚባል ሰው እንደሆነ ነው።
The 6th century by the name Muhammad, may peace be upon him. Regarding
በመሰረቱ ቁርአን ከየት መጣ የሚለውን አስመልክቶ ሶስት የተለያዩ እሳቤዎች አሉ።
Assumptions.
የመጀመሪያው እሳቤ እያወቁም ይሁን ሳያውቁ አሊያም ከውስጥ ህሊናቸው ያፍልቁት የቁርአን ደራሲ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው የሚል ነው።
Consciously, subconsciously, or unconsciously.
ሁለተኛው እሳቤ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሌላ ሰው ወይም ከሌሎች የእምነት መጽሐፍት ኮርጀው ወይም ቀድተውት ሊሆን ይችላል የሚል ሲሆን፣ ሶስተኛው እሳቤ የተቀደሰው ቁርአን የሰው ቃል ሳይሆን ከአላህ ሱብሓነሁ ወተዓላ የተገለጸ ነው የሚል ነው።
The word or the revelation of God Almighty.
ዛሬ እነዚህን እሳቤዎች እስኪ አንድ በአንድ እናስተንትናቸው።
Basic assumptions.
የመጀመሪያውን ስናይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያወቁም ሆነ ሳያውቁ አሊያም ከውስጥ ህሊናቸው አፍልቀው ቁርአንን ጻፉት የሚለው ሲሆን፣ ምዕራባውያን ኦሪየንታሊስቶች ወይም ጥንተ ነገር አጥኚዎች የቁርአን ምንጭ ምን ሊሆን ይችላል ብለው ሲያጠኑ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የደረሱት ነው ያሉትም በዚሁ ምክንያት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን በፍጹም በፍጹም የራሴ ድርሰት ነው ብለው አያውቁም። ሁሌም ቢሆን ቁርአን የአላህ ቃል ነው ይሉ ነበር። ከዚህም ውጪ ነው ሊሉም አይችሉም። ቢሉም ኖሮ ዋሽተዋል ይባል ነበር። ከነብይነት በፊት 40 ዓመት እስኪሞላቸው ድረስ አንድም ቀን ሐሰት ተናግረው እንደማያውቁ ታሪክ ይነግረናል። ሁሉም ሰው ቢሆን ታማኝ፣ ሐቀኛና ጨዋ መሆናቸውን አምኖ ይቀበል ነበር። አልአሚን ወይም ታማኙ የሚል ቅጽል ስም መሰጠታቸውም አይገርምም። እነዛ ከነብይነት በኋላ ውሸታም ነው ብለው የከሰሷቸው ሰዎች ሳይቀሩ ያላቸውን ውድ ዕቃዎች የሚያስቀምጡት እሳቸው ዘንድ ነበር። እስኪ እንግዲህ ታማኝ፣ ሐቀኛና ጨዋ እንደሆነ የሚታመን ሰው ቁርአን የአላህ ቃል ነው፣ እኔም ነብይ ነኝ ብሎ ለምን ይዋሻል?
And say that the Quran is the word of God.
እስኪ እነዚህ ኦሪየንታሊስቶች ወይም ጥንተ ነገር አጥኚዎች ያቀረቡትን ክስ እንመርምር። አንዳንዶቹ ቁርአን የአላህ ቃል ነው፣ እኔም ነብይ ነኝ ያሉት ምድራዊ ጥቅም ለማግኘትና ለመበልጸግ በማሰብ ነው ብለዋል።
And said he was a prophet.
በእርግጥ በርካታ ሰዎች በሐሰት ነብይ ነን፣ ቅዱስ ነን በማለት ምድራዊ ጥቅም ለማግኘትና ለመበልጸግ ይህንን የሚያደርጉ እንዳሉ አውቃለሁኝ። በዚህም ሀብት አግኝተው የተንደላቀቀ ሕይወት ይመራሉ። እንደዚህ አይነቶቹ በዓለም ላይ በብዛት አሉ። በተለይ በዚች በሀገራችን ህንድ ውስጥ ይበዛሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ቁሳዊ ባለጸግነትን አስመልክቶ ከነቢይነት በፊት የነበሩበት ደረጃ ይበልጥ ነበር። በ25 ዓመት ዕድሜያቸው ከዲጃ ረዲየላሁ አንሃ የምትባል ሀብታም ሴት ነበር ያገቡት። ይህም ከነቢይነት 15 ዓመት ቀደም ብሎ ሲሆን ቁሳዊ ሕይወታቸውም የተሻለ ነበር።
According to the collection of Hadith by An-Nawawi,
ኢማሙ ነወዊ ሪያዱ ሷሊሂን በሚባለው መጽሐፋቸው ላይ በቁጥር 492 ላይ በዘገቡት ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት የነበረችው አይሻ ረዲየላሁ አንሃ እንዳለችው ቤታችን ውስጥ እሳት ሳይለኮስ 2 ወር የሚያልፍበት ጊዜ ነበር ብላለች። ምክንያቱም የሚያበስሉት ምግብ እንኳን አይኖራቸውም ነበር። በውሃና በቴምር አንዳንዴም የመዲና ሰዎች በሚያመጡላቸው የፍየል ወተት ነበር የሚኖሩት። ይህ ለጊዜው የሆነ ሳይሆን አኗኗራቸው ነበር።
According to Riyad al-Salihin,
በሪያዱ ሷሊሂን መጽሐፍ በቁጥር 465 እና 466 ላይ በተገለጸው ሐዲስ ቢላል ረዲየላሁ አንሁ እንደተናገሩት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስጦታ በሚመጣላቸው ወቅት ለድሆችና ለተቸገሩ ይሰጡት ነበር እንጂ ለራሳቸው አያስቀሩም ነበር ማለቱ ተዘግቧል። ስለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ቁሳዊ ጥቅም ፍለጋ ውሸት ተናገሩ እንዴት ይባላል?
For material gains. And there is a
ይህንን የሚያፈርስ ወይም የሚያስጠነቅቅ የቁርአን አንቀጽ በሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ
Chapter number 2, verse number 79, which says, فَوَيْلٌ لِلَّذِينَ يَكْتُبُونَ الْكِتَابَ بِأَيْدِيهِمْ
ለእነዚያ የዚህችን ጠፊ ዓለም ጥቂት ዋጋ ለማግኘት ሲሉ መጽሐፍን በእጃቸው ለሚጽፉ፣ የአላህን ቃል ለሚበርዙና ለሚከልሱ፣ ከዚያም ይህ ከአላህ ዘንድ የተወረደ ነው ለሚሉት ወገኖች ወዮላቸው። እጆቻቸው በጻፉት ሰበብ ለሚደርስባቸው ብርቱ ቅጣት ወዮላቸው። በዚህ ርኩስ ምግባራቸው ለሚሸከሙት እጅግ የከበደ ኃጢአት ወዮላቸው ይላል። ይህ የቁርአን አንቀጽ በእጆቻቸው መጽሐፍን ጽፈው ወይም ቃሉን ቀይረው ይህ ከፈጣሪ ነው የሚሉ ወዮላቸው ይላል።
The word of Allah subhanahu wa ta'ala.
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን ከራሳቸው አመንጭተው ጽፈው ቢሆን ኖሮ በሕይወት ዘመናቸው እያሉ በአንዷ ቀን የመጋለጥ እድል ነበራቸው። ያ ሆኖ ቢሆን ኖሮ ደግሞ ራሱ በጻፈው መጽሐፍ ውስጥ ራሱን የረገመ ግብዝ ይባሉ ነበር። አንዳንድ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው፣ እኔም ነብይ ነኝ ያሉት ለስልጣንና ለዝና ነው የሚል ክስ ያሰማሉ። ዝና፣ ክብርና ስልጣን የሚፈልግ ሰው quality ምን አይነት ነው? ጥሩ ምግብ ይመገባል፣ በቤተ መንግስቶች ውስጥ ይኖራል፣ ምርጥ ልብሶችን ይለብሳል፣ በአጃቢዎች ይጠበቃል፣ ወዘተ ወዘተ።
Our beloved Prophet Muhammad, may peace be upon him, he milked his own goat.
የእኛ ነቢይ ሰለላሁ ዐለይሂ ወሰለም ግን የራሳቸውን ፍየል ያልቡ ነበር። የተቀደደ ልብሳቸውን ይጥፉ ነበር። ጫማቸውን ይጠግኑ ነበር። አብዛኛውን ጊዜ የቤት ውስጥ ስራም ያከናውኑ ነበር። እጅግ የሚያስደንቅ የሆነ ቀለል ያለና የመተናነስ ተምሳሌት ነበሩ። ባዶ ወለል ላይ ይቀመጣሉ። ያለ ጠባቂ ገበያ ሄደው ይገበያያሉ። ድሆች እንኳን ቤታቸው ከጋበዟቸው ሳይንቁ በመሄድ የቀረበላቸውን በደስታ ይመገባሉ።
Was given to him.
ይህ ድርጊታቸው በቁርአን ውስጥ በሱረቱ ተውባ ምዕራፍ 9 ቁጥር 61 ላይ ተገልጿል። ከመካከላቸው መልእክተኛውን የሚያወሱና እርሱ የነገሩትን ሁሉ የሚሰማ ነው የሚሉ አሉ። አዎ፣ እርሱ ለእናንተ መልካምን የሚሰማ ነው። በአላህ ያምናል፣ አማኞች የሚሉትንም አምኖ ይቀበላል። ከመካከላችሁ ለእነዚያ ላመኑት እዝነት ነው በላቸው። እነዚያ የአላህን መልእክተኛ የሚያውኩት አሳማሚ ቅጣት ይጠብቃቸዋል።
Claim of Prophet.
በአንድ ወቅት የእምነት የለሾቹ ተወካይ የነበረው ኡትባ የሚባል ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ይህ ነብይ ነኝ የምትለውን ካቆምክ ከአረቢያ ትልቅ ሀብት እንሰጥሃለን፣ የአረቢያ መሪም አድርገን ዘውድ እንጭንልሃለን፣ ንጉስም እናደርግሃለን።
Only one God.
ካንተ የምንፈልገው ይህንን በአንድ አምላክ እመኑ የምትለውን ብቻ እንድታቆምልን ነው አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም አሻፈረኝ አሉ። በቁርአን በሱረቱ ፉሲለት ምዕራፍ 41 ላይ እንደተገለጸው
There were several attempts made.
በአጎታቸው በአቡ ጣሊብ በኩል በርካታ ሙከራዎች ተደርገዋል። ይህንን መልእክተኝነትህን አቁም፣ ከአረቢያ ቀዳሚው ሀብታም ሰው እናደርግሃለን የሚል።
The Prophet said,
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ፀሐይን በቀኝ እጄ ጨረቃን ደግሞ በግራ እጄ ብታደርጉልኝ እንኳን እስከምሞት ድረስ አላቆምም ነበር ያሉት።
Up this mission.
እንግዲህ ይህንን የሚያክል ልመና የቀረበለት ሰው ለምን ሲል መከራ የበዛበትና መስዋዕትነትን የሚጠይቅ ድርጊት ይመርጣል።
And sacrifices. When he was triumphant,
ሁሌም ቢሆን ጨዋና ራሳቸውን ዝቅ ያደርጉ ስለነበር ድል ባደረጉ ወቅት እንኳ ይህ በእኔ ችሎታ ሳይሆን በአላህ ሱብሓነሁ ወተዓላ እርዳታ የተገኘ ነው ይሉ ነበር።
Of the
አንዳንድ ኦሪየንታሊስቶች ወይም ጥንተ ነገር አጥኚዎች አዲስ theory ይዘው መጥተው ነበር። ይኸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም mythomania የሚባል የመዋሸትና የማጋነን ዝንባሌ ተጸናውቷቸዋል የሚል theory አቀረቡ። Mythomania የአእምሮ ህመም ሲሆን በዚህ ህመም ውስጥ ያለ ሰው ውሸት ይናገርና በውሸቱም ያምንበታል። እንግዲህ እነዚህ ኦሪየንታሊስቶች ወይም ጥንተ ነገር አጥኚዎች ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ህመም ተይዘው ነበር ይላሉ።
A mythomaniac
አንድ የአእምሮ ሐኪም ወይም psychiatrist በዚህ የአእምሮ ህመም የተያዘ ሰው ሲያክም ሐቅ የሆነ ነገር ያቀርብለታል። ምክንያቱም እነዚህ ሰዎች ሐቅ መቀበል የማይፈልጉ ስለሆኑ። ለምሳሌ አንድ በዚህ ህመም የሚሰቃይ ሰው የእንግሊዝ ንጉስ ነኝ ቢል የአእምሮ ሐኪሙ ውሸታም አይለውም። እሺ፣ አንተ የእንግሊዝ ንጉስ ከሆንክ ንግስቷ የታለች ይለዋል። በሽተኛውም እናቷ ዘንድ ሄዳለች ሊል ይችላል። ሚኒስትር የት አለ ቢለው ሞቷል።
He has died.
ዘቦች ወይም ጠባቂዎች የት አሉ እያለ ተከታታይ ጥያቄ ሲያቀርብለት በሽተኛው መጨረሻ ላይ በቃ እንደማስበው የእንግሊዝ ንጉስ አይደለሁም ማለት ነው ይላል።
Quran does the same.
ቁርአንም በተመሳሳይ ሰዎችን ሐቅ የሆነ ነገር በማቅረብ ይጠይቃቸዋል። በእርግጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይሆኑ እነዚህ ይህንን theory ነድፈው በነደፉት theory ያመኑበት ሰዎች ናቸው mythomania በሚባለው የአእምሮ በሽታ የተጠቁት። እነዚህን ሰዎች ቁርአንም የተለያየ ጥያቄዎችን በማቅረብ በዚህ ቁርአን የምትጠራጠሩ ከሆነ ይህንን ይህንን እስኪ ይህንን አድርጉ፣ እስኪ አምጡ እያለ በጥያቄ ያፋጥጣቸዋል። ይህንን በዚሁ ንግግሬ ወደፊት እናየዋለን። አንዳንዶች ደግሞ religious illusion theory ወይም የተሳሳተ ሃይማኖታዊ እምነት የሚባልና የ subconscious theory ወይም ደግሞ ቁርአንን ሳያውቀው በደመ ነፍስ ከውስጠ ህሊናው አፍልቆ ጻፈው የሚል theory አቀረቡ። እንዲሁም አንዳንዶች አላህ ሱብሓነሁ ወተዓላ ያድርገውና እብድ ነው የሚል መከራከሪያም አቀረቡ።
ይህንን ደግሞ እስኪ እናስተንትን።
God forbid.
እነዚህ ሰዎች የዘነጉት ቁርአን የወረደው 23 በሚሆኑ ተከታታይ ዓመታት መሆኑን ነው። ቁርአን የወረደው በአንድ ጊዜ አይደለም፣ በ23 ዓመታት ክፍል በክፍል ነው። እነሱ እንዳሉት ቁርአን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይታወቀው በደመ ነፍሱ ከውስጠ ህሊናው የፈለቀ ቢሆን ኖሮ አንዳችም መፋለስ የሌለበት ሊሆን አይችልም ነበር። እንዲሁም ለ23 ዓመታት ከውስጠ ህሊናው ለሱ ሳይታወቀው የሚመጣን ነገር ላይ የተሳሳተ ግምት በመውሰድ አንድ ሰው ነብይ ነኝ ሊል አለመቻሉን ጭምር ዘንግተውታል። ይህንን ሊያረጋግጡ የሚችሉ በርካታ እውነታዎች በቁርአን ተገልጸዋል።
From his subconscious mind for a period of 23 years.
ለምሳሌ ቁርአን ማንም ሰው ሊያውቃቸው የማይችል ታሪካዊ ክስተቶች በነቢዩ ሰለላሁ ዐለይሂ ወሰለም ወቅት ተጠቅሰውበታል። ቁርአን በርካታ በስተኋላ ላይ የተከሰቱ ነቢያዊ ትንቢቶች እንዲሁም አሁን በዘመናችን በሳይንስ የተረጋገጡ በርካታ እውነታዎች ተገልጸውበታል። እንደዚህ አይነት እውነታዎች ደግሞ ከውስጠ ህሊና ወይም በእብድ አእምሮ ሊፈልቁ አይችሉም።
Out from a subconscious mind or a crazy
ቁርአናችንም ይህንን በማረጋገጥ በሱረቱል አዕራፍ ምዕራፍ 7 ቁጥር 184 ላይ አያስተነትኑም? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እብደት የለበትም፣ እርሱ ግልጽ አስጠንቃቂ እንጂ ሌላ አይደለም ይላል። እንዲሁም በሱረቱል ቀለም ምዕራፍ 68 ቁጥር 2 መሐመድ ሆይ አንተ በጌታህ ችሮታ እብድ አይደለህም ይላል። በሱረቱ ተክዊር ምዕራፍ 81 ቁጥር 22 ላይም ማንነቱን ጠንቅቃችሁ የምታውቁትና አብሯችሁ የኖረው ባልደረባችሁ ሙሐመድ እብድ አይደለም ይላል። በእነዚህ ሰዎች የቀረቡ በርካታ ቲዮሪዎች ላይ ሁሉ መነጋገር ወይም መወያየት አይቻልም። አንድ ሰው ሌላ አዲስ አይነት ቲዮሪ አለኝ የሚል ከሆነ በጥያቄና መልስ ወቅት ማቅረብ ይችላል። ኢንሻአላህ አቅሜ የቻለውን ያህል ለመመለስና ለማብራራት እሞክራለሁ። ሶስተኛው ክስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሌሎች የእምነት መጽሐፍት ወይም ከሌሎች ሰዎች ንግግር ቀዱት ወይም ኮረጁት የሚለው ነው።
From some human source.
አንድ ታሪካዊ እውነታ መጥቀስ ብቻ ይህንን ቲዮሪ ውድቅ ያደርገዋል።
Theory wrong.
ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ያልተማሩ መሀይም ነበሩ። ቁርአናችንም በሱረቱል አንከቡት ምዕራፍ 29 ቁጥር 48 ላይ ከእርሱ ከቁርአን በፊት መጽሐፍ ማንበብ በቀኝ እጅህም መጻፍ የምትችል አልነበርክም፣ እንዲያማ ቢሆን ኖሮ ከንቱዎች በተጠራጠሩ ነበር ይላል። አላህ ሱብሓነሁ ወተዓላ ሰዎች የቁርአንን ምንጭ አስመልክተው ጥርጣሬ እንደሚፈጥሩ አስቀድሞ አውቋል። ለዚህም ነው በመለኮታዊ ጥበቡ የነቢያት መደምደሚያ የሆኑትን ነቢያችንን ሰለላሁ ዐለይሂ ወሰለም ሲመርጥ ማንበብና መጻፍ የማይችሉ ኡምይ እንዲሆኑ ያደረገው።
To be an ummi, an illiterate.
ያ ባይሆን ኖሮና ነቢዩ ሰለላሁ ዐለይሂ ወሰለም የሚያነቡና የሚጽፉ ቢሆኑ ኖሮ ግብዞች፣ በየገበያው ወሬ የሚያሞቁ ወሬኞች አንድ የሚሉት ለወሬያቸው የሚሆን ነገር ባገኙና ነቢያችንን ሰለላሁ ዐለይሂ ወሰለም ከሌላ ቦታ ቀድቶ አምጥቶ በአዲስ መልክ አዘጋጀው የሚለውን ክስ ባጠናከረላቸው ነበር። አላህ ይጠብቀንና ይህ ክስ ተቀባይነት የለውም። ዝንብን እንኳ ለስቅላት የሚያበቃ መረጃ ሊሆን አይችልም።
A point hardly big enough to hang a fly. And our Muhammadi
ወንድማችን አሽረፍ ሙሐመዲ ከቁርአናችን ከሱረቱ ሰጅዳ ምዕራፍ 32 ከቁጥር 1 እስከ 3 ድረስ ባነበበልን የቁርአን አንቀጽ
Verse number 1 to 3. Alif Lam Mim. Tanzilul Kitab la rayba fi min Rabbil Alamin. Alif Lam Mim.
ይህ መጽሐፍ የተወረደው ከዓለማት ጌታ መሆኑ ቅንጣት አያጠራጥርም። ቀጠፈው ይላሉን? በፍጹም ተሳስተዋል። እርሱ ቁርአን ከጌታ የሆነ እውነት ነው። ከአንተ በፊት አስጠንቃቂ መልእክተኛ ያልመጣላቸው ህዝቦች ቅኑን መንገድ ይከተሉ ዘንድ ታስጠነቅቅበት ተወረደልህ ይላል። ቁርአናችን የሰውን የአተራረክ ስልት ተከትለው እንደተጻፉ ሌሎች የእምነት መጻሕፍት አይነት አይደለም። ትረካ እንዴት ይጀምራል? ከዕለታት አንድ ቀን ቀበሮ ወይም ተኩላ፣ የበግ ግልገል ወዘተ እያለ ይጀምራል። በተመሳሳይ ሌሎች የእምነት መጻሕፍትን ብታነቡ በመጀመሪያ ቃል ነበር፣ ልክ ኖሮ ያለፈ እንደሚመስል አይነት አገላለጽ የኃላፊ ጊዜ አገላለጽ ነው የሚጠቀመው። ቁርአን ልክ የሰዎች ትረካ የሚመስል መጀመሪያ እንዲህ እንዲህ ነበር ብሎ አይጀምርም።
ሌሎችን የእምነት መጻሕፍት ብታነቡ ግን ልክ የሰው ትረካ የያዘ ቅደም ተከተል አላቸው። ስለ አንድ ሰው ይጀምራል፣ ስለ ቤተሰቡ፣ ስለ ልጆቹ እያለ በምዕራፍ 1፣ በምዕራፍ 2 እያለ ይቀጥላል። ቁርአናችንም ስለ ሰዎችና ስለ ቤተሰቦቻቸው ታሪክ ይተርክልናል። ልክ የሰው አተራረክ ስልት እንደያዙ የታሪክ መጽሐፍት አይነት አይደለም። ቁርአን የራሱ የሆነ የተለየ አገላለጽ አለው። ልዩ የሆነ መጽሐፍ ነው።
If we ask them,
ቁርአን የሰው ቃል መሆኑን ለማረጋገጥ ያልቻሉ ሰዎች ማረጋገጥ ሲያቅታቸው ቁርአን ማጭበርበሪያ ነው አሉ። በመላው ቁርአን ውስጥ አንድ ማጭበርበሪያ ማውጣት ግን አልቻሉም። ሰዎች ማስረጃም ሆነ ምክንያት በሌላቸው ነገር ያምናሉ። ራሳቸውን በማታለል በዚህ ባመኑት ነገር ላይ ይጸናሉ። ለምሳሌ እኔ አንድ ማስረጃም ሆነ ምክንያት ሳይኖረኝ ይህ ሰው ጠላቴ ነው ብዬ አመንኩኝ። ከዛ ሰው በተገናኘሁ ቁጥር ማስረጃም ሆነ ምክንያት ሳይኖረኝ ጠላቴ እንደሆነ ራሴን ባሳመንኩት መሰረት ልክ እንደ ጠላት እመለከተዋለሁ። እሱም ሁኔታዬን አይቶ እንደ ጠላት ያየኛል። እኔም አያችሁ ልክ ነው፣ ጠላቴ ነው ማለት ነው ብዬ የራሴን እምነት አጠናክራለሁ። ይህ ሰው ጠላቴ ስለሆነ ነው ልክ እንደ ጠላቴ የሚያየኝም ብዬ እላለሁ። እኔ መጀመሪያውኑ ስለሱ ያለኝ የተሳሳተ እምነት እንደ ጠላት እንዳየው ባያደርገኝ ኖሮ ግን ያ ሰውም ልክ ጠላቴ እንደሆነ አይነት ድርጊት አያሳየኝም ነበር። ሰዎችም ማስረጃም ሆነ ምክንያት ያላገኙለትን ነገር አምነው ራሳቸውን በማታለል ይጸኑበታል። ቁርአናችን አወራረዱ ምክንያትን ተከትሎ እንደሆነ ይነግረናል። አንዳንድ ሰዎች መለኮታዊ መጽሐፍት ከምክንያታዊነት በላይ ናቸው ይሉናል። ከምክንያታዊነት በላይ ከሆኑ ከመለኮታዊ መጽሐፍት የቱ ትክክል የቱ የተሳሳተ መሆኑን እንዴት ብለን እንለያለን? ቁርአናችን ምክንያታዊ ውይይትን ያበረታታል።
You should avoid
በርካታ ሙስሊሞች ሃይማኖታዊ ውይይቶችን ይሸሻሉ። ሃይማኖትን አስመልክቶ ውይይት ከማድረግ ይቆጠባሉ። ግን በሚያሳዝን መልኩ ተሳስተዋል። ቁርአናችን በሱረቱ ነህር ምዕራፍ 16 ቁጥር 125
Verse number 125. ادعو إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن. That is,
ወደ ጌታህ መንገድ በጥበብና በመልካም ግሳጼ ጥራ፣ ከእነርሱም ጋር በዚያች መልካም በሆነችው መንገድና ስልት ተወያይ።
And reason with
ጌታህ ከመንገድ የጠመመውን ጠንቅቆ ያውቃል፣ እርሱ የተቀኑትንም ያውቃል ይላል።
them that are best and most gracious.
ቁርአናችን ውይይትን፣ ምክንያታዊነትን ያበረታታል። እንዲሁም በቁርአናችን ቃሉ ሲተረጎም አሉ የሚለው የአረብኛ ቃል 332 ጊዜ መደጋገሙ፣ እንዲሁም ቁል ወይም በል የሚለው ቃልም 332 ጊዜ መደጋገሙ ቁርአን ውይይትን የሚያበረታታ ለመሆኑ ማስረጃ ነው።
قالوا Proves that the Quran encourages discussion.
አማራጮችን ማስጨረስ የሚል ቲዮሪ አለ። ቁርአናችን ይህ ቁርአን ከአላህ ሱብሓነሁ ወተዓላ የተወረደ ነው ይለናል።
The Quran, revelation from God Almighty.
ካልሆነ እሺ ምንድን ነው? አንዳንዶች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእጅ ስራ ነው ይላሉ።
The other
ያ አለመሆኑም በማስረጃ ተረጋግጧል። አንዳንዶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዓለማዊ ጥቅም ለማግኘት ሲሉ የቀጣጠፉት ነው ብለዋል። ያም በማስረጃው ውድቅ ሆኖባቸዋል።
For material gain.
አለ የሚሉትን ክስ ያቅርቡ፣ ፈተናውን ያልፍ እንደሆነ እናያለን። ይህ ቁርአን መጽሐፍ ነው፣ በወረቀት ላይ በቀለም የተጻፈ።
It's paper and ink.
ከየት እንደመጣ መገለጽ አለበት። ቁርአን ከአላህ የተወረድኩ ነኝ ይላል። ካልሆነ ከየት የመጣ ነው? በሱረቱል ጃሺያ ምዕራፍ 45 ከቁጥር 1 እስከ 2
Which says, Hamim, Tanzilul Kitab, min Allahi Aziz al Hakim. Hamim. This is the revelation
የመጽሐፉ መወረድ አሸናፊ ጥበበኛ ከሆነው አላህ ነው ይላል።
the exalted in power, full of wisdom. And Quran mentions in several places that this
ቁርአን በበርካታ ቦታዎች ላይ ይህንን ይገልጻል።
Almighty. In Surah Anam, chapter number 6, verse number 19.
በሱረቱል አንዓም ምዕራፍ 6 ቁጥር 19፣ በሱረቱል አንዓም ምዕራፍ 6 ቁጥር 92፣ በሱረቱል ዩሱፍ ምዕራፍ 12 ቁጥር 1 እና 2፣ በሱረቱ ጣሃ ምዕራፍ 20 ቁጥር 113፣ በሱረቱ ነምል ምዕራፍ 27 ቁጥር 6፣ በሱረቱ ሰጅዳ ምዕራፍ 32 ከቁጥር 1 እስከ 3፣
Verse number 92, chapter number 12, verse Chapter number 36,
በሱረቱ ያሲን ምዕራፍ 36 ከቁጥር 1 እስከ 3፣ በሱረቱ ዙመር ምዕራፍ 39 ቁጥር 1፣ በሱረቱ ጋፊር ምዕራፍ 40 ቁጥር 2፣ በሱረቱ ጃሺያ ምዕራፍ 45 ቁጥር 2፣
39, verse number 1, 55, verse number 2,
በሱረቱ ረህማን ምዕራፍ 55 ቁጥር 1 እና 2፣ በሱረቱል ዋቂዓ ምዕራፍ 56 ቁጥር 77 እና 80 በበርካታ ቦታዎች ተጠቅሷል። በሱረቱል ኢንሳን ምዕራፍ 76 ቁጥር 23 ላይም ተጠቅሷል። ይህ ከአላህ የተወረደ መጽሐፍ ነው ይላል። ካልሆነ ከየት መጣ?
The scientific community
የሳይንሱ ህብረተሰብ የተለየ አቀራረብ አለው። አንድ ሰው አንድ አዲስ theory ካለው ያንን ለማዳመጥ ጊዜ የለንም ይላሉ። ለዛም ምክንያት አላቸው። ምን ይላሉ?
Have a reason for that. They say
አዲስ አይነት theory ካለህ ያን theory ሐሰት የሚያደርግ ማረጋገጫ ሳታገኝ በፊት ወደ እኔ ይዘህ አትምጣ ይላሉ። ያንተን theory ሐሰትነት የሚያረጋግጥ ነገር ሳታገኝ በፊት theory ህን ወደ እኛ ይዘህ በመምጣት ጊዜያችንን አታባክን ይላሉ።
Test to prove your theory wrong. I don't have time to waste with you. It's called
ይህ የሐሰትነት ማረጋገጫ ፈተና ይባላል። በክፍለ ዘመናችን መጀመሪያ ላይ አልበርት አንስታይን የዩኒቨርሳችን የአሰራር ሂደት እንዲህ ነው ብሎ የአንጻራዊነት theory ን ሲያቀርብ እነዚህ ሶስት ነገሮች የእኔ theory ሐሰት ሊሆንባቸው የሚችሉ ማረጋገጫዎች ናቸው ብሎ አብሮ አቀረበ። ሳይንቲስቶችም ከ6 ዓመት ምርምር በኋላ የአልበርት አንስታይን theory ትክክል ነው ብለው አረጋገጡ። ያ ማለት አልበርት አንስታይን ታላቅ ሰው ነው ማለታቸው ሳይሆን ቢያንስ የሚለውን ልናዳምጠው ይገባል ማለታቸው ነበር። ቁርአናችንም የሐሰትነት ማረጋገጫ በርካታ ፈተናዎች ወይም ሙከራዎች በውስጡ ተካተዋል።
Test.
ለወደፊቱ ከማንም ጋር ቢሆን የሃይማኖት ውይይት ውስጥ ከገባችሁ ሃይማኖት ትክክል እንደሆነ ማረጋገጫ መንገድ አለህ በሉት። እመኑኝ፣ እኔ ሃይማኖቱን አስመልክቶ የሐሰትነት ማረጋገጫ ፈተና ሊያቀርብልኝ የሚችል አንድም ሰው አላጋጠመኝም።
That I have a way.
ቁርአናችን ግን በርካታ የሐሰትነት ማረጋገጫ ፈተናዎች አሉት።
Quran has several falsification tests.
አንዳንድ በቀድሞ ጊዜ ብቻ ሊረጋገጡ የሚችሉ የነበሩ ሲሆን አንዳንዶች ግን ለሁልጊዜውም የሚሆኑ ናቸው። ጥቂት ምሳሌዎችን ልስጣችሁ። ነቢያችን ሰለላሁ ዐለይሂ ወሰለም አቡ ለሃብ የሚባል አጎት ነበራቸው። የነቢያችን ሰለላሁ ዐለይሂ ወሰለም ኃይለኛ ተቃዋሚያቸው ነበር።
Opponent.
ነቢያችንም ሰለላሁ ዐለይሂ ወሰለም ከአንድ እንግዳ ሰው ጋር ሲነጋገሩ እየተከታተለ ያንን ያነጋገሩትን ሰውዬ ሙሐመድ ምን አለ? ቀን ነው አለ? ጨለማ ነው አለ? ጥቁር ነው አለ? ነጭ ነው አለ? ብሎ ከጠየቀ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከተናገሩት በተቃራኒው ያወራ ነበር። በቁርአን ውስጥ አንድ ሙሉ ሱራ ሱረቱል ለሃብ የሚባል ምዕራፍ 111 ላይ አለ። በዚህ የቁርአን አንቀጽ አቡለሃብና ባለቤቱ የጀሃነም እንደሆኑ ተገልጿል።
And his wife.
በተዘዋዋሪ አቡለሃብና ሚስቱ በፍጹም ኢስላምን እንደማይቀበሉ፣ ሙስሊም እንደማይሆኑ የተገለጸበት ነው። ይህ የቁርአን አንቀጽ ከወረደ ከ10 ዓመት በኋላ ነው አቡለሃብ የሞተው። በእነዚህ ዓመታት ውስጥ በርካታ የሱ ጓደኞች የነበሩ ኢስላምን ተቀብለዋል። አቡለሃብ ግን ኢስላምን አልተቀበለም።
That span of time.
ሁሌም ነቢያችን ሰለላሁ ዐለይሂ ወሰለምን እየተከታተለ እሳቸው ከተናገሩት በተቃራኒው ይናገር ስለነበር ቁርአን ሐሰት መሆኑን መለኮታዊ አለመሆኑን ለማረጋገጥ አቡለሃብ እኔ እስላም ሆኛለሁ ብሎ ማለቱ ብቻ፣ ኢስላም የሚያዘውን አንድም ነገር ሳያከናውን ኢስላም ሆኛለሁ ብሎ ብቻ በአፉ ቢናገር ቁርአንን ሐሰተኛ በማድረግ ማረጋገጥ ይችል ነበር። ለሱ ቁርአንን ሐሰተኛ ማድረግ በጣም ቀላል ነበር። ቀደም ብሎ ይዋሽ ስለነበር ያኔም ኢስላም ሆኛለሁ ብሎ አንድ ውሸት መጨመር ብቻ ለሱ በቂው ነበር። ልክ መልእክተኛው እኔ ጠላትህ እንደሆንኩ ታስባለህ? ና ኢስላም ሆኛለሁ በል፣ እኔ ዋሾ መሆኔን ታረጋግጣለህ እያሉት ይመስላል። በጣም ቀላል ነበር። አቡለሃብ ያችን ቃል አልተናገረም። ያም አንድ ከአምላክ ያልሆነና በሰው የተደረሰ መጽሐፍ ውስጥ እንደዚህ አይነት በቀላሉ ሐሰተኝነቱ ሊረጋገጥ የሚችል አረፍተ ነገር ሊካተት እንደማይችል ማረጋገጫ ነው።
Such a statement in his book. It has to be a divine revelation.
ሌላው ምሳሌ በሱረቱል በቀራ ምዕራፍ 2 ከቁጥር 94 እስከ 95 ላይ
94 and 95, it says that
መሐመድ ሆይ በላቸው፣ ከአላህ ዘንድ በመጨረሻይቱ ሀገር ወይም ጀነት የእናንተ እንጂ የሌላ የማንም ካልሆነች በዚህ እምነታችሁ እውነተኞች ከሆናችሁ ሞትን ተመኙ ይላል።
last home for Allah
በመቀጠልም እጆቻቸው ባስቀደሙት ኃጢአት ሰበብ ሞትን ፈጽሞ አይመኙም፣ አላህ በደለኞችን አዋቂ ነው ይላል።
because of the sins they have committed. This was
ይህ የቁርአን አንቀጽ አይሁዶች ከሙስሊሞች ጋር ባደረጉት ፉክክር የመጨረሻው አገር ጀነት የኛ የብቻችን ናት በማለታቸው ምክንያት የወረደ ነው።
Think that paradise
እንግዲህ የቁርአን አንቀጽ የመጨረሻው አገር ጀነት የእናንተ እንደሆነች ማረጋገጫ ካላችሁ እስኪ ሞትን ተመኙ ሲል ወረደ።
And the Quran says,
በዚያን ወቅት ከነበሩት አይሁዶች አንዱ ማናቸውም ቢሆን ቀርበው ሞትን እመኛለሁ፣ ሞትን እሻለሁ ማለቱ ይበቃ ነበር።
any one of them of those Jews,
እርግጠኛውን ሞት መሞት ሳያስፈልገው ሞትን እሻለሁ ብሎ መቅረቡ ብቻ ቁርአንን ሐሰተኛ ሊያደርገው የሚችል ማረጋገጫ ነበር።
not that he had to act,
ቁርአን ሐሰተኛ ነው ብለው ሐሰተኝነቱን ለማረጋገጥ ይህ በጣም ቀላል ፈተና ነበር።
Quran would have been
ነገር ግን ከአይሁዶች አንዳቸውም አልቀረቡም።
the Quran wrong.
ይህ የሐሰትነት ማረጋገጫ ነው።
None of the Jews came forward and said that I seek for death. It's a falsification test.
ይህ ማረጋገጫ ቀደም ቁርአን በወረደበት ወቅት ለነበሩት ነው። በአሁኑ ጊዜ የሐሰትነት ማረጋገጫ መፈተኛ የሚሆን ከቁርአን ውስጥ የት አለ ልትሉ ትችላላችሁ። ቁርአን ግን ለዛን ወቅትም ለአሁኑ ጊዜም እስከ ዘላለሙ የሚሆን የሐሰትነት መፈተኛዎች አሉት።
And for today and till eternity.
ቁርአን በሱረቱል ኢስራ ምዕራፍ 17 አንቀጽ 88 ላይ ሰዎችም ሆኑ ጂኖች የቁርአንን አምሳያ እናመጣለን ቢሉ አይችሉም፣ አንዳቸው የአንዳቸው ረዳት ቢሆኑ እንኳን ይላል።
All the humankind use the like of the even if they help each other.
ቁርአን አረብ በሆኑትም ይሁን አረብ ባልሆኑ እንደተመሰከረለት በምድራችን ላይ ተወዳዳሪ የሌለው የአረብኛ ስነ ጽሑፍ ነው። የቁርአን ቋንቋ ግልጽ ያለ ትርጉም ያለው ተአምራዊና የላቀ ነው።
So meaningful,
በግጥም፣ በስነ ጽሑፍና በቅላጼ የተዋበ ቢሆንም ከእውነት ቅንጣት ያፈነገጠ ግን አይደለም።
miraculous, highest order
አንድ የቁርአን አንቀጽ ተራውንም ሆነ አዋቂ የተባለውን ሰው እኩል ያሳምናል።
common man
ተአምራዊ መጽሐፍ ነው። የቁርአንን ተመሳሳይ አምጡ የሚል መፈተኛ በሱረቱ ጡል ምዕራፍ 52 ቁጥር 34 ላይ ተደግሟል። በስተኋላም ላይ አላህ ሱብሓነሁ ወተዓላ ፈተናውን በማቅለል በሱረቱ ሁድ ምዕራፍ 11 ቁጥር 13 ላይ ቀጠፈው ይላሉን? እርሱን የሚመስል 10 የተቀጠፉ ሱራዎችን አምጡ፣ ይረዷችሁም ዘንድ ከአላህ ሌላ የቻላችሁትን ሁሉ ጥሩ፣ እውነተኞች ከሆናችሁ ይህን አድርጉ በላቸው ይላል። ማንም ቁርአንን የሚመስል 10 አንቀጽ ማቅረብ አልቻለም።
Exactly like the Quran.
አላህ ሱብሓነሁ ወተዓላ ፈተናውን የበለጠ ቀላል በማድረግም በሱረቱል ዩኑስ ምዕራፍ 10 ቁጥር 38 ቀጠፈው ይላሉን? እርሱን የሚመስል አንዲት ምዕራፍ እንኳን አምጡ፣ ከሻችሁም ከአላህ ሌላ የቻላችሁትን ያህል ረዳቶችን ጠርታችሁ አስተባብሩ፣ እውነተኞች ከሆናችሁ ይህን አድርጉ በላቸው ይላል።
Speak the truth.
ከዚያም አላህ ሱብሓነሁ ወተዓላ እጅግ በጣም ከቀላልም ቀላል የሆነችን ፈተና በሱረቱል በቀራ ምዕራፍ 2 አንቀጽ 23 እና 24 ላይ አወረደ። በባሪያችን በሙሐመድ ላይ ባወረድነው በዚህ ቁርአን ቅንጣት ጥርጣሬ ካለባችሁ እርሱን የሚመስል አንዲት ሱራ ወይንም ምዕራፍ እንኳን አምጡ፣ ከአላህ ውጪ ረዳቶቻችሁንም ጥሩ፣ ጥርጣሬያችሁ እውነትን ያዘለ ከሆነ። ይህን መፈጸም ከተሳናችሁ ወደፊትም መፈጸም አትችሉም። መቀጣጠያዋ ሰዎችና ድንጋዮች የሆነችን ለከሃዲያን የተዘጋጀች እሳት ፍሩ ይላል።
Which is prepared for those who reject faith.
እዚህ ጋር ሚን ሚስሊሂ አንድ ተመሳሳይ ሱራ ወይም ምዕራፍ ይላል። ሌሎች ቦታዎች ላይ ሚስሊሂ ብቻ ነው ያለው። እዚህ ጋር ግን ሚን ሚስሊሂ እንደው ተመሳሳይ የሆነ ብሎ አቅልሎላቸዋል።
Somewhat similar.
ሙስሊም ያልሆኑ አረቦች ግን ይህን ማድረግ ተስኗቸው በአሳፋሪ ሁኔታ ተሸንፈዋል።
Failed miserably.
ቁርአን በወረደበት ወቅት የአረብኛ ቋንቋ ከፍተኛ ልቅና ላይ የደረሰበት ዘመን ነበር። በርካታ እምነት የለሽ አረቦች ይህን ለማድረግ ሞክረው በአሳፋሪ ሁኔታ ተዋርደዋል።
They tried
የአንዳንዶቹ ከሃዲያን ሙከራዎች በታሪክ መጻሕፍት ውስጥ ተጽፎ እስከ ዛሬም መሳቂያ መሳለቂያ እንደሆኑ ይገኛሉ።
1400 years ago.
ይህ ፈተና ከዛሬ 1400 ዓመት በፊትም ጀምሮ እስከ ዛሬ ድረስ አለ። ዛሬ ስረ መሰረታቸው ክርስቲያን የሆኑ 14 ሚሊዮን አረብ ክርስቲያኖች አሉ። አረብኛ አፍ መፍቻ ቋንቋቸው ነው። ይህ ፈተና አሁንም አለላቸው።
Even if they want to try,
የቁርአን ሐሰተኝነት ማረጋገጥ ከፈለጉ ማድረግ ያለባቸው አንዲት ቁርአንን የምትመስል ሱራ ማምጣት ብቻ ነው። አንዳንድ የቁርአን ሱራዎች ወይም ምዕራፎችን ያያችሁ እንደሆነ ጥቂት ቃላትን ብቻ የያዙ አሉ። ነገር ግን ማንም ካሁን በፊት የእነሱን አምሳያ ማምጣት አልቻለም። ኢንሻአላህ ወደፊትም ማንም ማምጣት አይችልም። እኔ አረብ አይደለሁም።
Everyone in the
ይህንን ፈተና አስመልክቶ ምንም ላደርገው የምችለው ነገር የለም የሚል ይኖራል። ቁርአን ግን አረብ ላልሆኑትም ፈተና አስቀምጧል። አረብኛ ቋንቋ የማይችሉ የሆኑ በዓለም ያሉ ሌሎች ህዝቦች የቁርአንን ሐሰተኝነት ማረጋገጥ ከፈለጉ ለእነሱም የሚሆን ፈተና ተዘጋጅቶላቸዋል። ንግግሬን የጀመርኩት በሱረቱ ኒሳ ምዕራፍ 4 ቁጥር 82 ላይ
يتدبرون القرآن ولو كان من
ቁርአንን አያስተነትኑ? ከአላህ ሌላ ከሆነ አካል የመነጨ ቢሆን ኖሮ ከውስጡ በርካታ ተቃርኖዎችን ባገኙ ነበር ይላል። ቁርአን እያለን ያለው ይህ ቁርአን ሐሰተኛ ነው ካላችሁ ለማረጋገጥ አንድ የሚቃረን አረፍተ ነገር ወይም አንድ ስህተት የሆነ ወይም አንድ መፋለስ አገኙበት ነው።
Want to prove the Quran wrong, just point out
በእርግጥ በመቶዎቹ የሚቆጠሩ ሰዎች ከቁርአን ውስጥ ይህ ስህተት ነው፣ ይህ ይቃረናል እያሉ አውጥተዋል።
misquotations, translations,
ሁሉም 100% ማለት ነው ቁርአንን ካለቦታው ወይም ካላገባቡ ቀንጭበው እየጠቀሱ ወይም ሆን ብሎ አዛብተው እያቀረቡ አሊያም ህዝቡን ለማሳሳት ትርጉሙን እያጣመሙ አቅርበው ነው ተሳስቷል፣ ተቃርኗል ብለው ያሉት። ስለዚህ ማንም ሰው ከቁርአን አንድም የሚቃረን አንድም ስህተት የሆነ ነገር ማውጣት አልቻለም። ለምሳሌ አንድ በኢስላም ታሪክ ላይ ጠለቅ ያለ እውቀት ያለው መውላና ወይም ሼኽ የሳይንስ እውቀቱ ግን አነስተኛ ሊሆን ይችላል። በእርግጥ በእስላማዊ አስተምህሮትና በሳይንስም ጭምር የጠለቀ እውቀት ያላቸው በርካታ መውላናዎች ወይም መሻይኾች እንዳሉ አውቃለሁ። ግን እንደው አንድ በእስላማዊ ታሪኮችና አስተምህሮቶች የጠለቀ እውቀት ኖሮት የሳይንስ እውቀቱ ግን አነስተኛ የሆነ መውላና ወይም ሼክ ቢኖርና እዛ ሼክ ዘንድ ሄዳችሁ ቁርአን ሳይንሳዊ የሆነ ስህተት አለበት ብትሉትና ያንን ስህተት የተባለ ነገር ማብራራት ቢያቅተው ቁርአን ስህተት ነው ወይም ተሳስቷልና የፈጣሪ ቃል ሊሆን አይችልም ብሎ ማለት አይቻልም። ምክንያቱም ቁርአናችን በሱረቱል ፉርቃን ምዕራፍ 25 ቁጥር 59 ላይ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ይላል።
Acquainted with those things.
ቁርአን ላይ ስላለው የሳይንስ እውቀት መጠየቅ ከፈለግ ሳይንቲስት ወደ ሆነ ሰው ሄደህ ማብራሪያ ማግኘት ትችላለህ።
And he will
ቁርአን ምን እያለ እንደሆነ ሊያብራራልህ ይችላል። በተመሳሳይ ለምሳሌ ከአድማጮች አንዱ በቁርአን ውስጥ የሰዋሰው ስህተት አለ ብሎ ቢለኝ እኔ የአረብኛ የሰዋሰው ሊቅ ስላይደለሁ ያንን ማብራራት ሳልችል ብቀር ቁርአን ተሳስቷል ማለት አይቻልም። ማብራራት ከቻልኩ አልሐምዱሊላህ፣ ካልቻልኩ ግን በዚህ መስክ ሊቅ ስላይደለሁ ቁርአን ተሳስቷል ማለት አይቻልም። ስለዚህም እስካሁን ከቁርአን ውስጥ ስህተት የሆነ ነገር ያገኘ ሰው የለም። ኢንሻአላህ ወደፊትም ማንም አያገኝም።
And inshallah, no one will ever be able to take out a fault in the Quran.
ከነዚህ ምክንያታዊ ትንታኔዎች በኋላ በፈጣሪ የሚያምን ማንም ሰው ቁርአን የአላህ ቃል አይደለም ብሎ አይልም። በፈጣሪ መኖር የሚክድ ካልሆነ በስተቀር ያ የተለየ ነው። አንድ በፈጣሪ መኖር የሚያምን ግን ሙስሊም ያልሆነ ሰው እንኳን እነዚህ ማስረጃዎችና ማብራሪያዎች ከቀረቡለት በኋላ ይህ ቁርአን ከአላህ አይደለም ማለት አይቻለውም። ስለ ቁርአን ምንጭ የቀረበው ሌላው ብቸኛ አማራጭ ከፈጣሪ የተወረደ መለኮታዊ መጽሐፍ መሆኑ ብቻ ነው። ከአላህ ሱብሓነሁ ወተዓላ የተወረደ ነው።
It's from Allah subhanahu wa ta'ala.
እምነት የለሽ የሆኑና በፈጣሪ መኖር የካዱ ሰዎችን አስመልክቶ እኔ እንኳን ደስ ያላችሁ ብዬ ላደንቃቸው እፈልጋለሁ። የኔን የሆነ አድናቆት እቸራቸዋለሁ። ምክንያቱም አእምሯቸውን እየተጠቀሙ ነው። የማገናዘብ ኃይላቸውን እየተጠቀሙ ነው። አብዛኛዎቹ በዓለም ላይ ያሉ በፈጣሪ መኖር እናምናለን የሚሉ ሰዎች እምነታቸው በጭፍኑ ነው። ክርስቲያን የሆነው አባቱ ክርስቲያን ስለሆነ ነው። ሂንዱ የሆነውም አባቱ ሂንዱ ስለሆነ ነው። አንዳንድ ሙስሊሞችም ሙስሊም የሆኑት አባታቸው ሙስሊም ስለሆነ ነው። እምነታቸው እንደው በጭፍኑ ነው። ይህ የፈጣሪን መኖር የካደ ሰው ሃይማኖተኛ ከሆኑ ቤተሰቦች የተገኘ ቢሆንም ቤተሰቦቼ ልክ እንደ ሰው የሆነ ባህሪ የተላበሰን አካል እንዴት ፈጣሪ ነው ብለው ያመልካሉ ብሎ አገናዝቦ እንደዚህ ከሆነ ፈጣሪ የለም ብሎ የካደ ነው። አንዳንድ ሙስሊሞች ወንድም ዛኪር እንዴት ብሎ የፈጣሪ መኖር የካደ ሰውን እንኳን ደስ ያለህ ብሎ ይለዋል ሊሉ ይችላሉ። እኔ እንኳን ደስ ያለህ የምለው የሸሃዳውን የመጀመሪያ ክፍል የሆነውን ላኢላሃ አምላክ የለም የሚለውን ክፍል ስለያዘ ሲሆን የሚቀረው የሸሃዳችን ወይም የምስክርነቱ ኢለላህ ከአላህ በስተቀር የሚለው ቃል ብቻ ነው። በአላህ ፍቃድ ይህንን እንዲያደርግ ማድረግ ደግሞ እንችላለን። ሰውየው የሸሃዳውን የምስክርነቱን የመጀመሪያ ክፍል የሆነውን ላኢላሃን አገናዝቦ ደርሶበታል። የሰው ባህሪ የተላበሰን ፈጣሪ አላመልክም ብሏል። የኛ ተግባር መሆን ያለበት ደግሞ እውነተኛ ፈጣሪ የሆነው አላህ ሱብሓነሁ ወተዓላ አንድና ብቸኛ መሆኑን ለሱ ማረጋገጥ ነው። ያንን ፈጣሪን የካደ ሰው ፈጣሪ የለም ብሎ ሲለኝ ወዲያው አንድ ጥያቄ ጠይቋለሁ። ፈጣሪ ማለት ትርጉሙ ምንድን ነው እለዋለሁ። ፈጣሪ ስትል ምን ማለትህ ነው እለዋለሁ። ለምን መሰላችሁ? ለምሳሌ እኔ ይህ እስክሪብቶ ነው ብላችሁ እናንተ ይህ እስክሪብቶ አይደለም ብላችሁ ለማለት እስክሪብቶ ምን እንደሆነ ማወቅ አለባችሁ። እኔ ይህ እስክሪብቶ ነው ካልኩኝ እናንተ አይደለም ለማለት ቢያንስ የእስክሪብቶን ትርጉም ምን እንደሆነ ማወቅ አለባችሁ። በተመሳሳይ ፈጣሪን የካደ ሰው ፈጣሪ የለም ብሎ ሲል የፈጣሪ ትርጉም ምን እንደሆነ ማወቅ አለበት። ይህ ሰው እነዚህ ሰዎች በእኔ ዙሪያ ያሉት የሚያመልኩት ራሳቸው የፈበረኩትን ነው፣ የሰው ባህሪ ያለውን ነው። ስለዚህ በዚህ አይነቱ አምላክ ወይም ፈጣሪ ማመን አልፈልግም ይላል። እነዚህ ሰዎች ስለ ፈጣሪ ያላቸው አስተሳሰብ የተሳሳተ ነው። አንተ ይህ ስለ ፈጣሪ ያለውን አስተሳሰብ እንደምትቃወም ሁሉ እኔም እንደ ሙስሊምነቴ ይህንን ስለ ፈጣሪ ያለውን የተሳሳተ እሳቤ እቃወማለሁ እለዋለሁ። ላኢላሃ ብዬ እለዋለሁ ለሱም። ለምሳሌ ሙስሊም ያልሆነና ኢስላም ጨካኝ፣ ርህራሄ የሌለው፣ ከሽብርተኝነት ጋር የተቆራኘ፣ ለሴቶች መብት የማይሰጥ፣ ከሳይንስ ጋር የሚቃረን ነው ብሎ የሚያምን ሰው ቢያጋጥመኝ እኔም እንደዚህ አይነት ጨካኝ የሆነ፣ ርህራሄ የሌለው፣ ሴቶችን የሚበድል፣ ሳይንሳዊ ያልሆነ እምነትን እቃወማለሁ እለዋለሁ። ወዲያው ስለ ኢስላም ያለውን የተሳሳተ ግንዛቤ ያስተካክል ዘንድ ኢስላም ማለት እሱ እንዳሰበው ሳይሆን በርህራሄ የተሞላ፣ ከሽብርተኝነት ጋር ግንኙነት የሌለው፣ ለሴቶች እኩል መብት የሚሰጥ፣ ከሳይንስ ጋር የማይቃረን መሆኑን አስረዳዋለሁ። ኢንሻአላህ ያ ሙስሊም ያልሆነ ሰው ኢስላምን ይቀበላል። የተሳሳተውን ግንዛቤ የማስተካከሉ ኃላፊነት የኛ ነው። በተመሳሳይ መልኩ የፈጣሪን መኖር ለካደው ሰው የፈጣሪን መኖር ወይም የአላህ ሱብሓነሁ ወተዓላን መኖር ማሳመን አለብን። ስለ አላህ ሱብሓነሁ ወተዓላ ለመግለጽ ደግሞ በቁርአን ውስጥ እጅግ ምርጥ የሆነው በሱረቱል ኢኽላስ ምዕራፍ 112 ላይ ያለው ትንታኔ ነው። ቁል ሁወ አላሁ አሐድ፣ በል እሱ አላህ አንድ ነው። አላሁ ሰመድ፣ አላህ የፍጡራን የበላይ ገዢና የሁሉም መጠጊያ ነው። ሁሉ ከሱ ይከጅላል፣ እሱ ግን ከማንም አይከጅልም። ለሁሉ ይሰጣል፣ ከማንም ግን ምንም የማይፈልግ የተብቃቃ መጀመሪያም መጨረሻም የሌለው ድንቅ የሆነ ፈጣሪ ነው። ለም የሊድ ወለም ይውለድ፣ አልወለደም አልተወለደምም። እሱ አባትም እናትም የሌለው መጀመሪያም መጨረሻም የሌለው ፈጣሪ ነው። ወለም የኩን ለሁ ኩፉዋን አሐድ፣ ለሱ አንድም ቢጤ የለውም። አላህ ሱብሓነሁ ወተዓላን ከአንድ ነገር ጋር ማነጻጸር ከጀመራችሁ ያ በፍጹም አላህ ሱብሓነሁ ወተዓላ አይደለም። ምክንያቱም አላህ ሱብሓነሁ ወተዓላ ከምንም ነገር ጋር ሊነጻጸር የማይችል አንድም ብጤና አምሳያ የሌለው አምላክ ነው። ከዚህ በኋላ የሱረቱል ኢኽላስን ትንታኔ ጨርሰን የተለያዩ ሳይንሳዊ ይዘት ያላቸውን ጥያቄዎች ተራ በተራ በማከታተል በመጠየቅና በማስረዳት ከአሁን በፊት ቁርአንና ሳይንስ ይጋጫሉ ወይስ ይስማማሉ በሚለው በሶስት ክፍል በተዘጋጀው የዶክተር ዛኪር ትምህርት ላይ በተገለጸው መሰረት እምነት የለሽ የሆኑ ሰዎች የፈጣሪን መኖር እንዲቀበሉና እንዲያምኑ ማድረግ እንዴት እንደሚቻል ያስተማሩበትን VCD በማየት የቀረውን ትምህርት ከሱ ላይ መቅሰም ትችላላችሁ።
Has rightly said,
ፍራንሲስ ቤከን በትክክል እንዳስቀመጠው ቁንጽል የሳይንስ እውቀት ፈጣሪን ያስክዳል፣ ጥልቅ የሆነ የሳይንስ እውቀት ግን አማኝ ያደርጋል ብሏል።
Believer in God Almighty.
ዛሬ ሳይንቲስቶች እውነተኛ ፈጣሪ ሳይሆኑ የፈጣሪነት ክብር የተሰጣቸውን እያጠፉ መሆኑ አይገርምም። ላኢላሃ ፈጣሪ የለም ወይም ፈጣሪነት የሚገባው የለም ኢለላህ ከአላህ በስተቀር የሚለውን እያረጋገጡ ነው።
I would like to end my talk by giving the
ንግግሬን በመግቢያው ላይ በጠቀስኩት ከሱረቱል ፉሲለት ምዕራፍ 41 ቁጥር 53 ላይ ባለው የቁርአን አንቀጽ እደመድማለሁ።
Verse number 53, which says, سنوريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق أولم يكف بربك أنه على كل شيء شهيد.
ይህ መልእክት እውነት መሆኑ ሲገለጽላቸው ድረስ በመላው አድማስ በነፍሶቻቸውም ውስጥ ተአምራቶችን እናሳያቸዋለን። ጌታ በሁሉም ነገር ላይ መስካሪ መሆኑ በቂ አይደለምን? ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።